ቦረና በምስራቅ ቦረና እንዲሁም በምስራቅና ምዕራብ ጉጂ ዞኖች ሰላም መገኘቱ ተገለጸ። ጀርመን፣ ፈረንሳይና ስፔን የጋራ ወታደራዊ ልምምድ አደረጉ። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን እናቀርባለን። ከዜናዎቹ ጋር ሰናይት ሰይፉ ነኝ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስተኛ መደበኛ ጉባኤውን ማካሄድ ጀመረ። ጉባኤውን የከፈቱት የክልሉ ምክር ቤት አፈ ጉባኤ ወንድሙ ኩርታ በ2016 በጀት ዓመት ምክር ቤቱ በክልሉ በሚዘጋጁ ረቂቅ አዋጆች ላይ ግብዓት በማሰባሰብ የተሻለ አሰራር ለመዘርጋት የልምድ ልውውጥ መደረጋቸውን ገልጸዋል። ምክር ቤቱ በተከታታይ ቀናት ባለው ጉባኤ የምክር ቤቱ አጀንዳዎች ላይ በጥልቀት ምክክር በማድረግ የሕዝብ ውክልና በአግባቡ መወጣት እንደሚገባ አሳስበዋል። ምክር ቤቱ ለ3 ቀናት በሚያካሂደው በዚህ ጉባኤው የክልሉ መንግስት የአስፈጻሚ ተቋማት የ2016 በጀት ዓመት የስራ አፈጻጸም ሪፖርት፣ የክልሉ ጠቅላይ ፍርድ ቤትና የዋና ኦዲት መስሪያ ቤት የ2016 በጀት አፈጻጸም ይገመገማል። የ2017 በጀት ዓመት እቅድ፣ የ2017 ረቂቅ የበጀት አዋጅ፣ የተለያዩ አዋጆችና ሌሎች አጀንዳዎች ላይ ተወያይቶ ምክር ቤቱ ውሳኔ እንደሚያሳልፍ ይጠበቃል። የክልሉ ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን እስከ ሐምሌ 17 ቀን 2016 ዓ.ም በታርጫ ከተማ ያካሂዳል። ዘገባው የሪፖርተራችን መሐመድ አልቃድር ነው። የሐረሪ ብሔራዊ ጉባኤ ስድስተኛ ዙር ሶስተኛ ዓመት ሁለተኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀመረ። በመድረኩም የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ፣ የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙህዲን አህመድን ጨምሮ ሌሎች የክልሉ ከፍተኛ አመራሮች ተገኝተዋል። ጉባኤው እያካሄደ በሚገኘው የስድስተኛ ዙር ሶስተኛ ዓመት አንደኛ መደበኛ ጉባኤ ቃለ ጉባኤ ቀርቦ ውይይት ከተደረገበት በኋላ ይጸድቃል ተብሎ ይጠበቃል። እየተካሄደ በሚገኘው መደበኛ ጉባኤም የክልሉ ባህልና ቅርስ እንዲሁም የትምህርት ዘርፍ የሐረሪ ቋንቋን በተመለከተ የ2016 የበጀት ዓመት የተከናወኑ ተግባራትን በመገምገም እንደሚያጸድቅ ይጠበቃል። ከዚህ በተጨማሪም ጉባኤው የ2017 በጀት ዓመት የባህልና ቅርስ እንዲሁም የትምህርት ዘርፍ የሐረሪ ቋንቋ እቅድ ለጉባኤው ቀርቦ ለአባላቱ ውይይት ከተደረገበት በኋላ ይጸድቃል ተብሎ ይጠበቃል። ለሀገር እድገት አስተዋጽኦ እያበረከቱ የሚገኙ ተቋማትና ሰራተኞችን ማበረታታት እንደሚያስፈልግ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። ሁለተኛው የአቢሲኒያ የኢንዱስትሪ ሽልማቶች ተካሂዷል። የሽልማት ፕሮግራሙ ተቋማትና ሰራተኞች ለበለጠ ስራ እንዲነሳሱ የሚያስችል መሆኑን ሽልማቱ የተበረከተላቸው ተቋማት ተናግረዋል። አሚር ጌቱ ተጨማሪውን ያቀርበዋል።
መስኮች ተሰማርተው ለሀገር እድገት አስተዋጽኦ እያበረከቱ የሚገኙ ተቋማት፣ የተቋማት አመራሮችና ሰራተኞችን እውቅናና ሽልማት የሚሰጠው አቢሲኒያ የኢንዱስትሪ ሽልማት ስነ ስርዓት ተካሂዷል። የዝግጅቱ ዓላማ ሀገርና ሕዝብን እያገለገሉ የሚገኙ ተቋማትና ሰራተኞችን ማመስገን መሆኑን የአቢሲኒያ የኢንዱስትሪ ሽልማት ድርጅት ዋና ስራ አስፈጻሚ ግርማ በቀለ ተናግረዋል።
ዓላማው ያመረቱ የሰሩ እጆችን ማመስገን፣ ዓላማው በሀገራችን ልማት እንዲበረታታ ማድረግ ነው። ለሕዝብ ሲያገለግሉና ሲሰሩ የቆዩ፣ ሲያመርቱ የቆዩ ተቋማትና የተቋሙ ሰራተኞችን ማመስገን ያዩ ደግሞ ለካ መሸለም የሚፈጥረው ስሜት ይሄ ነው ብለው ነገ ለጥሩ ስራ፣ ለስኬት፣ ለለውጥ፣ ለሀገር ልማት እንዲነሳሱ ያደርጋል።
ሽልማቱ የተበረከተላቸው የተቋማት ኃላፊዎች ሽልማቱ ለቀጣይ ስራና ስኬት መነሳሳትን እንደሚፈጥር ይናገራሉ።
አንድ ድርጅት ውጤታማ የሚሆነው ከሰራተኛው ጀምሮ ነው። ሰራተኛው ሲባል እንግዲህ ከጥበቃ ጀምሮ እስከ አመራር ያለው ሰው የራሱ contribution ይኖረዋል። እያንዳንዱ team work ነው። በተለይ ሆስፒታል ሲሆን team work ነው። ከጥበቃ ጀምሮ እስከ ሂሳብ ሰራተኛ፣ እስከ ከፍተኛው ሐኪም፣ እስከ ቀዶ ጠጋኙ ድረስ በጋራ ነው የምንሰራው። ትብብር ነው። አንዱ ጋር ከተበላሸ ሰንሰለት ስለሆነ የተበላሸ ነው የሚሆነው። ስለዚህ ሰራተኞቻችን ተሸልመዋል። እኛም ተነቃቅተናል። የበለጠ እንድንሰራ የሚያበረታታ ነው።
እንዲህ አይነት የሽልማት ፕሮግራሞች መብዛት መበራካት ይኖርባቸዋል። ምክንያቱም በ independent organizer recognize ሲደረግ፣ እንደዚሁ ደግሞ እውቅና ሲሰጥ የበለጠ ለሀገርህ እንድትለፋ፣ እንድትደክም፣ ከነበረው ካደረግከው በላይ ሌላ ተጨማሪ ኃላፊነት ለመውሰድ አቅም ይሆናል።
እንደዚህ አይነት ማበረታቻዎች ሊቀጥሉ እንደሚገባ በጣም አምናለሁኝ። እንግዲህ ተሸላሚዎች በሙሉ እንኳን ደስ አላችሁ። በጥረት የሚጥሩ ሰዎች እንደዚህ አይነት ሽልማቶች ሲሰጠን በእውነት የበለጠ ለስራ የሚያነሳሳ እንደሆነ ነው የምረዳው።
ለሀገር እድገት አስተዋጽኦ የሚያበረክቱ ተቋማትና ሰራተኞችን የሚያበረታቱ መሰል ፕሮግራሞች ተጠናክረው መቀጠል እንዳለባቸው የአቢሲኒያ ኢንዱስትሪ ሽልማት የበላይ ጠባቂና የዝግጅቱ የክብር እንግዳ የሆኑት የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል።
አቢሲኒያ ኢንዱስትሪ የሽልማት ድርጅት ይህንን የላቀ ዝግጅት በማዘጋጀት የሀገራችን አገልግሎት ሰጪና አምራች ኢንዱስትሪዎች እንዲሁም መላው የመንግስትና የግል ተቋማት እንዲበረታቱ ለማድረግ ይህን የሽልማት ፕሮግራም አዘጋጅቶ ሽልማት መስጠቱን ማድነቅ እወዳለሁ። የስራ ባህላችን ዳብሮ ኢኮኖሚያችን ተሻሽሎ ዜጎች አስተማማኝ ኑሮ እንዲኖሩ የሚሰሩ እጆች መመስገናቸው መሰረታዊ ነውና ቀጥሉበት እላለሁ። አመሰግናለሁ።
በዘንድሮው የሽልማት ስነ ስርዓት ለ33 ተቋማትና ሰራተኞች እውቅናና ሽልማት ተበርክተዋል።
በምስራቅ ወለጋ ዞን ከ700 በላይ የሚሆኑ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀመሩ። የመሰረተ ልማቶቹ መገንባት ማህበራዊና ኢኮኖሚያዊ ጥቅም እየተሰጣቸው መሆኑን የዞኑ ነዋሪዎች ተናግረዋል። መሀሪ አለሙ።
በኦሮሚያ ክልል ምስራቅ ወለጋ ዞን በተለያዩ ወረዳዎች በመንግስትና በህብረተሰቡ ተሳትፎ የተገነቡ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን ዲጋ ወረዳ 44 ፕሮጀክቶች ከ76 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች ተጠናቀው አገልግሎት መስጠት መጀመራቸውን የወረዳው አስተዳዳሪ አቶ መንግስቱ መገርሳ ተናግረዋል።
Gam tokkoon hojii nageenyaa tasgabbeessuu.
እንደ ወረዳችን 44 ፕሮጀክቶችን በ76 ሚሊዮን ብር አስገንብተን ለአገልግሎት አዘጋጅተናል።
በተመሳሳይ መልኩ በጎቡ ሰዮ ወረዳ በ131 ሚሊዮን ብር ወጪ ፕሮጀክቶች ተገንብተው ለህብረተሰቡ አገልግሎት መስጠት መጀመራቸውንም የወረዳው አስተዳዳሪ አቶ ደረጀ ነጋሳ ተናግረዋል።
በመንግስት ባጀት ከ11 ፕሮጀክት በላይ ወደ 44 ሚሊዮን ብር የሚገመት ፕሮጀክት ለመስራት አቅደን እስካሁን ሁሉንም አጠናቅቀን በዛሬ ቀን ለምረቃ እንዳደረስን።
የአካባቢው ነዋሪዎች በሰጡት አስተያየት ከዚህ ቀደም መሰረተ ልማቶች ባለመገንባታቸው ለተለያየ ማህበራዊና ኢኮኖሚያዊ ችግር ተጋላጭ እንደነበሩ ተናግረዋል።
እንደ ከተማ ነዋሪነቴ ትልቅ ጥቅም አለው። አኖ ከተማ እስከ ዛሬ ድረስ እንደዚህ አይነት ፕሮጀክት ሰርታ አታውቅም እና ይሄ ደግሞ ለእኛ ትልቅ ደስታ ነው። እኔ በእውነቱ ይህን ኮብልስቶን በማየቴ ትልቅ ደስተኛ ነኝ። እኔም ደግሞ የቻልኩትን ያህል ይህን ፕሮጀክት የሚቀጥል ፕሮጀክት እንዲኖረን ደግሞ አሁንም መንግስትን በዚህ አጋጣሚ መጠየቅ ፈልጋለሁ።
በጣም ደስ ብሎኛል። እኔ ለአኖ ከተማ የተሰራ ኮብልስቶን በጣም ደስ የሚል፣ ለወደፊትም ለልጆቻችንም ሆነ ለአገራችን ምቹ መንገድ ስለተሰራልን በጣም ደስ ብሎ
Piroojeektii kun hawaasa bal'aadhaaf faayidaa guddaa qabachuudha.
እንደ ወረዳችን በመንግስትና በመንግስታዊ ባልሆኑ ድርጅቶች ተሰርተው ዛሬ የተመረቁ መሰረተ ልማቶች በርካታ ሲሆኑ ለማህበረሰባችን ከፍተኛ ጥቅም የሚሰጡ
አቶ ሽመልስ አምሳሉ ተናግረዋል።
ህዝባችን ከዚህ በፊትም በየእርከኑ ካለው የመንግስት መዋቅር ጋር ተባብሮ ገንዘቡን እያወጣ፣ ጉልበቱን እያዋጣ እየሰራ እዚህ ደረጃ ላይ አድርሷል። ከአሁን ሰዓት ጀምሮ፣ ከምረቃው ቀን ጀምሮ ፕሮጀክቱን እኛ አሳልፈን ለህዝቡ ሰጥተናል። ህዝቡ እየተንከባከበ፣ የሚጎሉትን እያሟላ፣ እየጠበቀ፣ በተለይ ደግሞ ከጸጥታ አካላት ጋር በመሆን ጸጥታን እያስከበረ፣ የህግ የበላይነት እያስከበረ፣ ፊቱን ሙሉ በሙሉ በልማት መልሶ እንዲሰራና ከዚህ የበለጠ ልማት እንዲመጣ ተባብሮ እንደሚሰራ እርግጠኛ ነን። በዚህ አጋጣሚ መልእክትን ማስተላለፍ
በዞኑ በ2006 ዓ.ም ከተያዘው እቅድ ውስጥ ከ700 በላይ ፕሮጀክቶች በ1.4 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት መረጃ ያመላክታል።
መከላከያ ሰራዊቱ ከጸጥታ ኃይሎች ጋር በቅንጅት ባከናወናቸው ስራዎች በምስራቅ ቦረና እንዲሁም በምስራቅና ምዕራብ ጉጂ ዞኖች አንጻራዊ ሰላም መምጣቱን የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ገለጹ። ሰራዊቱ በአካባቢው ሲንቀሳቀሱ በነበሩ ታጣቂ ኃይሎች ላይ በወሰደው እርምጃ አካባቢውን ወደ ቀድሞ ሁኔታ ለመመለስ ተችሏል ተብሏል። የምስራቅ ቦረና፣ የምስራቅና የምዕራብ ጉጂ ዞን አስተዳደር የስራ ኃላፊዎች ከመከላከያ ሰራዊቱ ከፍተኛ አመራሮች ጋር በአካባቢው ሰላምና ደህንነት ዙሪያ ውይይት አድርገዋል። በአካባቢው ለተፈጠረው ሰላም መስፈን አስተዋጽኦ ለነበራቸው የመከላከያ ሰራዊቱ የእውቅናና የሽልማት መርሃ ግብር ተካሂዷል። የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ሰራዊቱ በአካባቢው ሲንቀሳቀሱ በነበሩ ታጣቂ ኃይሎች ላይ ከዞኑ የጸጥታ ኃይሎች ጋር በመቀናጀት በወሰዳቸው እርምጃዎች የአካባቢውን ሰላም ወደ ቀድሞ ሁኔታ ለመመለስ ተችሏል ብለዋል። የአካባቢው ሕዝብና መንግስት ሰላሙን ለመጠበቅ ከሰራዊቱ ጎን መሆን ትልቅ ዋጋ የከፈለ ኩሩ ሕዝብ መሆኑንም አስገንዝበዋል። ሰላም የሁሉም ነገር መሰረት ነው ያሉት ጀነራል መኮንኑ በሰራዊቱና በጸጥታ ኃይሎች ድምር ውጤት የተገኘውን አንጻራዊ ሰላም ለማስቀጠል ማህበረሰቡ ከሰራዊቱ ጋር በቅንጅት ሊሰሩ እንደሚገባም አሳስበዋል። የምስራቅ ጉጂ ዞን ዋና አስተዳዳሪ አቶ ነጋሽ ቡቡላ በበኩላቸው የጉጂ ሕዝብ ለመከላከያ ሰራዊቱ ትልቅ ክብር ያለውና ለከፈለው አኩሪ መስዋዕትነት ትልቅ ዋጋ የሚሰጥ ሕዝብ ነው ብለዋል። በዚህም ለሰራዊቱ በፈጸማቸው አኩሪ ግዳጆች በርካታ ቀበሌዎች ከሽብር ቡድኖች እንቅስቃሴ ነፃ መውጣታቸውንም አብራርተዋል። በደቡብ እዝ ኮር አዛዥ ኮሎኔል ግርማ አየለ አሸባሪው ኦነግ ሸኔ በስፋት ሲንቀሳቀስባቸው የነበሩ ቀበሌዎችን ነፃ በማድረግ ህብረተሰቡ በሰላም ወጥቶ እንዲገባ መደረጉንም ገልጸዋል። ተቋርጠው የነበሩ መሰረተ ልማቶች ስራ መጀመራቸውንም አብራርተዋል። የሽብር ቡድኑ በህዝቡ ላይ ያደረሰውን ከፍተኛ ጉዳት የተናገሩት አዛዡ የመከላከያ ሰራዊቱ ከአካባቢው ጸጥታ ኃይሎች ጋር በመቀናጀት ህዝባዊነቱን የሚያረጋግጥ ስኬታማ ስራ ማከናወኑንም አስረድተዋል። የአፍንጫ sinus በፊታችን አካባቢ የሚገኙ በተፈጥሮ ክፍተት ያላቸው አጥንቶች ናቸው። Sinus ወይም በተለምዶ እኛ የአፍንጫ አለርጂ የምንለው መነሻው የተለያዩ ቢሆንም በቫይረስ ወይም በባክቴሪያ አማካኝነት የሚከሰት እንደሆነም ይነገራል። አንዳንዴም ወቅቶችን ጠብቀው የሚነሱ የአለርጂ አይነቶች አሉ። ባልደረባችን ሪሳሎፒዮ በጉዳዩ ላይ ያዘጋጀችልንን ተከታትለን እንመለስ።
ዶክተር ሀና ብርሃኑ እባላለሁ። በጳውሎስ ሆስፒታል የሕክምና ትምህርት ክፍል ውስጥ በጆሮ፣ ጎሮሮና አፍንጫ ትምህርት ክፍል ውስጥ ባልደረባ ነኝ። የአፍንጫ sinus ማለት በአፍንጫ አካባቢ ወይ በፊት አጥንት ውስጥ የሚገኙ አየር የሚይዙ በተፈጥሮ ያሉ ክፍተቶች ናቸው። Sinus ማለት ብዙ በተለምዶ እንደሚባለው የአፍንጫ አለርጂ ሊሆን ይችላል ወይ ደግሞ እነዚህ ክፍተት ያለባቸውን በፊት አጥንት ውስጥ የሚገኙትን ክፍተቶች የእነሱን የሚሸፍነው ቆዳ መቆጣት ሊሆን ይችላል፣ ኢንፌክሽን መያዝ ሊሆን ይችላል። በተለያዩ ከዛም ከፍ ባለ በውሃ መሞላት አየር መሆን እያለበት ወይ ደግሞ በእብጠት መሞላት እነዛን ሁሉ በ sinus እንደ sinusitis ወይ ደግሞ sinus ህመም ተብሎ መያዝ ይችላል። Sinus ህመም በጣም ሰፊ ነው። እንደ አጠቃላይ ብዙ የሚታወቀው በአለርጂ እና በኢንፌክሽን የሚመጡ አሉ። Allergic የሚባሉ አሉ። በአለርጂ ስንከፍለው የፊተኛው ፊት ለፊት የምናየው የአፍንጫ ክፍልና sinus ኦችን የሚያጠቃልለው አለ። Allergic rhinitis የሚባል አለ፣ አፍንጫ ላይ ብቻ የሚይዝ። Allergic rhinosinusitis ደግሞ ማለት አፍንጫንም በአፍንጫ አካባቢ ያሉትን sinus ኦች የግድግዳቸው መቆጣት ወይ ደግሞ እንደ ማበጥ አለው። በኢንፌክሽን ደግሞ በባክቴሪያ፣ በቫይረስ፣ በፈንገስ ሊከሰቱ የሚችሉ የ sinus ህመሞች አሉ። ከዛ ከፍ ሲል ደግሞ ካንሰሮች፣ እብጠቶች፣ ፊት አካባቢ የሚነሱ እብጠቶች sinus ኦችን አብረው ሊይዙ ይችላሉ ማለት ነው። እንደ አጠቃላይ share የሚያደርጓቸው ምልክቶች አሉ። ከዛ ውስጥ የአፍንጫ ንፍጥ መብዛት፣ ሽታ ያለው ፈሳሽ ሊሆን ይችላል፣ ወይ እንደ ውሃ አይነት ፈሳሽ ሊሆን ይችላል። የአፍንጫ መዘጋት፣ የማሽተት አቅም መቀነስ፣ በጣም ከሌላው የተለየ ከፍተኛ የሆነ የማስነጠስ ስሜት፣ የማሳከክ ስሜት፣ እንዲሁ አለመመቸት አይነት ስሜቶች፣ የፊት መክበድ ስሜት እሱ እሱ ሊኖር ይችላል። ከዛም ጋር ተያይዞ አይን አካባቢ ከአይን ጋር የሚያገናኘው የተፈጥሮ አካል ስላለው የአይን አካባቢ ህመም፣ ማሳከክ፣ ማልቀስ፣ አይን መቅላት ሊኖር ይችላል። ጉሮሮ እንደ ማሳከክ፣ እንደ ትንታ አይነት ስሜት ቶሎ ቶሎ ወይ ደግሞ እንደ ሳል አይነት ስሜት በህፃናት ላይ ብዙ ጊዜ ሊከሰት ይችላል። ጆሮንም ማሳከክ ሊይዝ ይችላል። ሁሉንም የሚያጠቃበት መንገድ ነው ያለው። ህፃናትንም ወጣቶችንም እድሜያቸው የገፋ ሰዎችንም ሊያጠቃ ይችላል። ግን ብዙ ጊዜ መካከል ላይ ያሉትን ነው commonly present የምናገኘው። አለርጂ የሚያስነሳበት ከሁሉም common ተብሎ የሚታሰቡት ይሄ ብናኞች፣ የአበባ ብናኝ፣ የአፈር ብናኝ፣ ከቤት እንስሳዎች ላይ የሚነሳ፣ ከቆዳቸው ላይ የሚነሳ የጸጉር መርገፎች ናቸው። ግን ከሰው ሰው ይለያያል። ሽታ የሚያበዙበት ሰዎች አሉ ብዙ ጊዜ። ለዛ ሽታ ማለት እንደ አለርጂ component ም ይኖረዋል፣ እንደ ለ non allergic ም እንደ አባሽ ሆኖ ይወሰዳል ማለት ነው። በእኛ ሀገር ያለው ሕክምና ያው ከአንገት በላይ ሐኪሞች የሚሰጡት ሕክምና አለ። በ medical እና surgical treatment የሚባሉ አሉ። Medical treatment ኡን ብዙ ጊዜ ጥሩ እውቀት ያለው የ sinus ህመሞች ላይ ማንኛውም ሐኪም የሚሰጠው ይሆናል። Surgical treatment ኡን ደግሞ ከፍ ያለ treatment ኡን ወደ ከአንገት በላዮች መስጠት የሚችሉበት ሁኔታ ነው ያለው። ብዙ ጊዜ የምንጠቀማቸው ስቴሮይድ ወይንም immunomodulatory effect ያላቸው አሉ። እነሱ ማለት ሰውነት ለአንድ ነገር ያለውን reaction እንዲቀንስ የሚያደርግ ወይ ደግሞ ዝቅተኛ የሆነ reaction እንዲኖረው የሚያደርጉ ናቸው። እነሱ ይሰጣሉ። ከዛ ውጪ ቤት ውስጥ የሚደረጉ ነገሮች አሉ። ግን ዋነኝነት protective የሚባሉት ናቸው። ላለመጋለጥ፣ ለ allergen ኦቹ እንዳይጋለጡ ማድረግ ምክር ነው የምሰጠው። ለምን አለርጂ በተፈጥሮ ከአንድ ሰው ጋር የሚኖር ነገር ነው። ከእድሜ ጋር መቀነስ ነገር ሊኖረው ይችላል፣ ላይኖረውም ይችላል። ከፍ ያለም አይነት aggressive የምንለው አይነት reaction ም develop ሊያደርጋሉ። ለዛ በመጀመሪያ የሚያስነሳበትን ነገር መቀየር፣ በተለይ ቤት ውስጥ ውሻ፣ ድመት ያላቸው ባይኖራቸው ተብሎ ይመከራል። አቧራ ነገር እንዲኖር አይፈቀድም። ጉንፋን ባይዛቸው እንመክራለን። ከጉንፋን ጋር ብግነቱ በጣም ከፍተኛ ሆኖ ስለሚታይ፣ ከዛ ውጭ ማስክ ማድረግ፣ ከሽታዎች መራቅ በተቻለ አቅም እሱን እሱን ነው መጀመሪያ first line ብለን የምንይዘው።
8 ዓመታትን ፈጅቶ ይህ ህንፃ ዛሬም 70% ብቻ ተገንብቶ ቆሞ ቀርቷል።
Spare part ኦች functional አድርገን አሁን ላይ ወደ ስራ ገብተዋል ማለት ነው።
ኢትዮ ኢንጂነሪንግ ይባላል። እሱ ነበር ስራውን ወስዶ የሚሰራው።
የገባችሁትን ቃል ለምን አልፈጸማችሁም?
የተመደበው ብር በማለቁ ይህንን ማስቀጠል አልተቻለም።
ከባድ የሆነ ዝናብ ከዘነበ ያፈሳል።
ይህንንስ በዚህ ጊዜ ውስጥ ለምንድን ነው መፍታት ያልተቻለው?
ከተረካከብክ በኋላ እንደገና ተመልሰህ ያንን እኛ ልንሰራ አንችልም።
Track ውስጥ ነው ወይ ያለ ነው የሚለውን እንድናይበት ስላስቻለን ፕሮግራሙ እኔ አስተማሪና ገንቢ ነው ብዬ ነው የማስበው።
ስለ እነዚህ ማሽኖች የተሰጡ ምንም አይነት ስልጠናዎችም የሉ፣ ምንም ነገር የለም።
Embroidery ማሽኖች ላይ ብዙ ጊዜ complain የሚነሳው ከእውቀት gap ነው።
አሁን እንደምታዩት ያማረ shop ነው። የካይዘን ስራ ተሰርቶለታል። ጥሩ በሚባል ደረጃ ላይ ተሰርቷል።
እነዚህ የምትመለከቷቸው ሶስት ማሽኖች አይሰሩም ነበር ወይም አገልግሎት አይሰጡም ነበረ። አሁን ላይ ወደ ስራ ገብተዋል ማለት ነው።
ይሄ ሁሉ የአይናችን ፕሮግራም ያመጣው ለውጥ ነው።